ሰላም ሰላም ውድ የቻናል ቤተሰቦች፣ እንግዳ ነኝ ከብርሃኑ ሾው። ዛሬ ሶስት ነገሮችን ዩቲዩብ ቻናላችሁ ላይ ማስተካከል ያለባችሁ ሶስት ነገሮችን አሳያችኋለሁ። እንግዲህ የመጀመሪያው ወደ sign in አድርጋችሁ ትገቡና ወደ ዩቲዩብ ቻናላችሁ ትሄዳላችሁ። የመጀመሪያው እዚህ ጋር click ታደርጋላችሁ። እዚች ጋር እንደምታዩት click ስታደርጓት እንደዚህ ይመጣላችኋል። YouTube Studio የሚል አለ። እኔ አሁን ለምሳሌ view your channel የሚለውን እዚህ ጋር መጥቼ click ወይም ደግሞ your channel የሚለውን click ታደርጋላችሁ። እንግዲህ ወደ እናንተ ቻናል ይወስዳችኋል። ከወሰዳችሁ በኋላ እንግዲህ እኔ ብርሃኑ ሾው የሚል ቻናል ነው ያለኝ። የቻናል ስም ብርሃኑ ሾው ነው የሚለው። እዚህ ጋር ቪዲዮ የሚለው ጋር እንመጣና click እናደርጋለን። ቪዲዮ የሚለው ጋር እንመጣና እንግዲህ ሶስት ማስተካከል ያለብንን ነገሮች አሳያችኋለሁ። የመጀመሪያው እንግዲህ እዚህ ጋር ትመጣላችሁ ወደ ታች። እኔ አሁን ማሳያችሁ አንድ የሰራሁት ቪዲዮ አለ። እዛ ጋር ሄጄ ነው ማሳያችሁ። እዚች ጋር do you know የምትለዋ እችን ቪዲዮን click አደርጋለሁ። የምትፈልጉትን ቪዲዮ እናንተ click ታደርጉና ከዛም በኋላ እንደዚህ ይመጣላችኋል። እዚህ ጋር ሲመጣላችሁ እንግዲህ በነገራችን ላይ እዚህ ጋር አንድ የምነግራችሁ ነገር ምንድን ነው፣ የተለያዩ ቪዲዮዎችን post ካረጋችሁ በኋላ ወይም ደግሞ upload ካረጋችሁ በኋላ እንደገና ተመልሳችሁ edit ያለ ማድረግ ትችላላችሁ። ለምሳሌ tag ሊሆን ይችላል፣ title ወይም description መጨመር መቀየር ከፈለጋችሁ በኋላ መቀየር ትችላላችሁ። አሁን ይህን እዚህ ጋር እንደምታዩት ይህን ቪዲዮ የለቀቁት ከ4 አመት በፊት ነው። ዩኒቨርሲቲ እያለሁ ነው የለቀቁት። ይህን ቻናል እንግዲህ ለ4 አመት ያክል ምንም ሳልጠቀምበት እንዳለ ነው ትቼው የቆየውኝ ዩቲዩብ። ስለዚህ ከ4 አመት በፊት የተለቀቀ ቻናል ነው ማለት ቪዲዮ ነው። ይህን ቪዲዮ እንግዲህ edit ማድረግ ከፈለጉ እዚች ጋር edit video የሚለው መጥቼ title ና description ማስተካከል እችላለሁ። ነገር ግን እኔ አሁን ሶስት ነገር ማሳያችሁ ይህን ማስተካከል ሳይሆን ሌላ ነው። ስለዚህ እዚች ጋር edit የምትለዋን መጣችሁ click ታደርጋላችሁ። Click ታደርጉና ሶስት ነገሮችን እንዴት ማስተካከል እንደሚችሉ፣ monetization በቀላሉ ለመሙላት ሶስት ነገሮችን ማስተካከል ይጠበቅባችኋል። Watch time ኣችሁ በቀላሉ ይሞላላችኋል እነዚህ ነገሮች ካስተካከላችሁ ማለት ነው። እንግዲህ ቪዲዮን edit ብየዋለሁ። ያው ትንሽ መጠበቅ ይኖርባችኋል። እንግዲህ ወደዚህ edit ከገባን በኋላ ሶስት ማስተካከል ያለብን ነገሮች ምን ምን ናቸው? አንድ የመጀመሪያው ማስተካከል ያለብን end screen መጨመር አለብን ማለት ነው። End screen ሲባል እንግዲህ end screen እንዴት ነው የሚጨመር ወይም ደግሞ end screen ማለት ምን ማለት ነው የማታውቁ ካላችሁ ማለት ነው። End screen ማለት እንግዲህ ለምሳሌ አሁን እኔ ማስተካከል የፈለጉት ይህንን ነው። ነገር ግን ስለ end screen ላሳያችሁ። ለምሳሌ እዚህ ጋር እንመጣና end screen ማለት አሁን እዚህ ምንድነው ቪዲዮአችሁ አንድ ሰው የእናንተን ቪዲዮ እያየ እያለ መጨረሻ ላይ የእናንተን ቪዲዮ recommend አድርጎ ወይም ደግሞ ሌላ የሚያቀርብለት አለ ማለት ነው። አሁን ለምሳሌ end screen ማለት ላሳያችሁ። አሁን ይህን ቪዲዮ የእናንተ ቪዲዮ ነው ልበል፣ እያየ ነው ማለት ነው የእናንተ audience። ስለዚህ እዚች ጋር ለምሳሌ end screen ማለት ያውላችሁ፣ end screen ማለት እንግዲህ ሙሉ አሁን እንደዚህ አይቶ ከጨረሰ በኋላ መጨረሻ ላይ 20 ደቂቃ ወይም ምናምን ሲቀር ቪዲዮ ሊያልቅ የእናንተን ቪዲዮ በእንደዚህ አይነት መንገድ ያመጣላችኋል። አሁን ለምሳሌ እኔ እነዚህን ቪዲዮዎች እንደዚህ አምጦልኛል ማለት ነው። ስለዚህ ይሄም የኔ ቪዲዮ ነው፣ ይሄም የኔ ቪዲዮ ነው። ስለዚህ አንዱን ቪዲዮ የእናንተን ቪዲዮ አይቶ ከጨረሰ በኋላ ሌላ ደግሞ የእናንተን ቪዲዮ እንዲያይላችሁ ያመጣለታል ማለት ነው ዩቲዩብ። ስለዚህ end screen ማለት ይሄ ነው። ያት ሁለት ቪዲዮዎች ነው አሁን ያደረኩኝ። ስለዚህ audience ኤ ወይም ደግሞ የኔን ቻናል ቪዲዮ የሚያየው አንድ customer መጥቶ ይህን ቪዲዮ እያየ ከሆነ ሲጨርስ፣ ይህን ቪዲዮ እንደጨረሰ እነዚህ ነገሮች ይመጡለታል። ስለዚህ እነዚህ ነገሮች እንዴት ነው መጨመር የምንችል ነው። ወደ ሌላ ቪዲዮ ወደ ሌላ ሰው ቪዲዮ ከሚሄድ የእናንተን ቪዲዮ እንዳልቀጣይ እንዲቀጥል ከፈለጉ አሁን ይህን ቪዲዮ ያው መጨረሻው 20 ደቂቃ ወይ ምናምን የቀረ እንደቀረ ይህን click አድርጎ ማየት ይችላል ማለት ነው። ወይ ይህን ወይ ይህን click ማድረግ ይችላል። ስለዚህ እንዴት እነዚህ end screen ይባላሉ። እነዚህ end screen ኦችን እንዴት መጨመር እችላለሁ? ይሄ ደግሞ ለ monetization ኣችሁ በጣም ከፍተኛ የሆነ አስተዋጽኦ አለው። ስለዚህ end screen እንዴት እንጨምራለን ስንል አሁን ይሄንን ምንድነው ቅድም ያሳያችኋል። እዚህ አንድ ምንድነው የእናንተ ቪዲዮ ላይ ትገባላችሁ። ከዛ ወደ ታች እዚህ ጋር title ና description አለ። እኔ አሁን ለምሳሌ ይሄን description አላረኩም፣ ከፊት የለቀቁት ዝም ብዬ ስለሆነ description አልተደረገበትም። ትመጡና description እዚህ ጋር title ትሰጡታላችሁ። Description ከሞላችሁ በኋላ ወደ ታች thumbnail ም ታስገቡና playlist የሚል አለ። አሁን playlist የሚል ትመርጡለታላችሁ። እኔ አሁን end screen የሚለው ወደ ታች እዛ አካባቢ ነው ያለው። ያው እዚህ ጋር ስትመጡ ምንድነው end screen የሚል አለ ማለት ነው። End screen ማለት እንግዲህ እዚች ጋር መጣችሁ click ታደርጋላችሁ። Click እናደርጋለን። Click ካደረግን በኋላ ይኸው እንደዚህ ይመጣላችኋል ማለት ነው።
ስለዚህ የመጀመሪያው እዚህ ጋር የአንድ ቪዲዮ እና subscribe የሚል ማስገባት ትችላላችሁ። ወይም ደግሞ አንድ ቪዲዮ እና አሁንም አንድ subscribe የሚል፣ ወይም ደግሞ እኔ አሁን ብዙ ጊዜ የምጠቀመው አሁን ቅድም እዚህ ጋር ያያችሁት ይኸው እንደዚህ አይነት end screen ማስገባት ከፈለጋችሁ፣ ሁለት ቪዲዮ በ end screen እንዲመጣላችሁ ከፈለጋችሁ እዚህ ጋር ትመጣላችሁ። ያው two video የሚል አለ እዚህ ጋር ማለት ነው። ስለዚህ ይህን click ታደርጋላችሁ። Click ስታደርጉ ይኸው እንደዚህ ያስገብቶላችኋል። እዚህ ጋር እንዳለ እዚህ ጋር እንዳለ ማለት ነው። ሁለት ያስገባላችኋል ማለት ነው። ሁለት ቪዲዮዎችን በ recommendation ማስገባት ትችላላችሁ። ስለዚህ መጨረሻ ይችኛዋን እዚህ መጀመሪያ ላይ ስላመጣት ይችን ወደ መጨረሻ እንወስዳትና እዛ አካባቢ እናረጋታለን። እዚች ጋር እናረጋትና ከዛ የመጀመሪያው እንግዲህ ይችን end screen እዚች ጋር ላይ ምን ቪዲዮ ላስገባ ይላል። By default እሱ best for viewer፣ ለ viewer ኦቹ best የሆነውን መርጦ እንዲያስገባላችሁ ከፈለጋችሁ እዚህ ጋር best for viewer የሚለውን ማስገባት ትችላላችሁ። ግን መርጣችሁ የምትፈልጉትን specific የሆነ ቪዲዮ ደግሞ እዚህ ጋር በ end screen እንዲያስገባላችሁ ከፈለጋችሁ እዚህ ጋር choose specific video የሚል አለ። እዚህ ጋር click ታደርጋላችሁ። Click ካደረጋችሁ በኋላ እንግዲህ የእናንተን ቪዲዮ የለቀቃችኋቸውን በሙሉ እዚህ ጋር ያሳያችኋል። አሁን እነዚህ ቪዲዮዎች እኔ ካሁን በፊት የለቀቁት ቪዲዮ ስለሆነ እነዚህን ያመጣልኛል። መርጬ እንግዲህ ለምሳሌ እኔ አሁን ይህን በቅርቡ የለቀቁት ስለሆነ how to ሪሙቭ ባክግራውንድ ኖይስ የሚል አለ። ይህን አሁን ለምሳሌ ላስገባው፣ ይህን click አደርግለታለሁ። Click ሳደርግለት ይኸው እንደምታዩት እዚህ ጋር መጥቶ አምጥቶ አስገብቶልኛል። አሁንም ደግሞ ሁለት ቪዲዮ ስለሆነ የፈለግኩ ይሄን አስገብቻለሁ። እንደገና እዚህ ጋር አደርግና አሁንም እንደገና specific video የሚለውን click አደርጋለሁ። ከዛ አሁን ለምሳሌ how to upload video on YouTube የሚል አለ። እዚች ጋር አሁንም click አደርጋለሁ። Click ሳደርግ ይኸው ሁለት እዚህ ጋርና እዚህ ጋር ሁለት end screen አስገብቶልኛል። ከዚህ በኋላ እዚች ጋር መጣና save የሚለዋን click አደርጋለሁ። ስለዚህ save እለዋለሁ ማለት ነው። Save ካደረጉት በኋላ እንግዲህ በቃ አሁን ስለ end screen አስገብቻለሁ። ካስገባሁት በኋላ እንግዲህ አሁን ያስገባሁትን ቪዲዮ በሙሉ ካየ በኋላ መጨረሻ ላይ ሲደርስ ልክ በእንደዚህ አይነት መንገድ ሁለት አድርጎ ያመጣልኛል ማለት ነው። ያመጣለታል። ሌላው ሁለተኛው የመጀመሪያው እንግዲህ ማወቅ ያለባችሁ አንድ ያልኩት ምንድነው end screen ነው። ሁለተኛው ማወቅ ያለባችሁ cards ሚል ነው ማለት ነው። ስለዚህ ካርድ ደግሞ ለማስገባት ከፈለጋችሁ አሁን ካርድ የሚለው ወደ ቪዲዮአችሁን እያያችሁ ከሆነ አሁን እዚህ ጋር የት ጋር እንዳስገባሁት አላውቅም፣ ግን ዞሮ ካርድ የሚለውን ስታስገቡ በ information መንገድ ቪዲዮውን viewer ኣችሁ እያየ እያለ ሌላ ቪዲዮ recommend ወይም ደግሞ ይህን ማየት ትችላለህ እያለ ያሳየዋል ማለት ነው። ስለዚህ አሁን እዚች ጋር ካርድ የምትለዋን click አደርጋለሁ። Click ካረጉ በኋላ ይኸው ቪዲዮ ይላል፣ playlist ይላል፣ ቻናል ሚል አለ ማለት ነው። ስለዚህ እኔ አሁን ቪዲዮ ነው ማስገባት የፈለጉ፣ ቪዲዮን click አደርጋለሁ። ቪዲዮን click ሳደርግ ካሉት ቪዲዮዎች ውስጥ አሁንም እንደቀደሙ እንደ end screen card ላይም ያስመርጠኛል ማለት ነው። ለምሳሌ እኔ አሁን እዚህ ጋር how to make YouTube thumbnail ሚል አለ ማለት ነው። ወይም ደግሞ Microsoft Word tutorial ሚል አለ። ይህን ለምሳሌ ልምረጥለት። ስመርጥለት ይኸው እንግዲህ አንድ viewer ኣችሁ የእናንተ viewer እያየ ያለ የሆነ ቪዲዮ የእናንተን ቪዲዮ እያየ ያለ በእንደዚህ አይነት መንገድ ያመጣለታል ማለት ነው። Microsoft Word tutorial ሚል እንደዚህ ያመጣለታል። ለምሳሌ አሁን click ላድርገው።
ሰላም፣ እንዴት ናችሁ ጓደኞቼ?
ይኸው እንደዚህ እያየ እያለ ልክ በ recommendation እንደዚህ አድርጎ ያመጣለታል ማለት ነው። ስለዚህ እነዚህ end screen እና add card የሚሉ ነገሮች ሁለቱ ነገሮች ለእናንተ ቻናላችሁ እንዲያድግ በጣም ከፍተኛ የሆነ አስተዋጽኦ ያደርጋሉ። ያው እኔ አሁን እንደዚህ አስገብቻለሁ። መጀመሪያው ላይ ነው ያስገባው። መሀል ላይ ደግሞ ማስገባት ከፈለኩ ልክ እንደዚህ አድርጌ አሁንም ካርድ ስለዋለሁ፣ ቪዲዮ እለዋለሁ። ቪዲዮ ነው ማስገባት የፈለኩ። ከዛ ይችን መርጥና save እለዋለሁ። እዚች ጋር መጥቼ save ስለው ያስገባልኛል ማለት ነው። ያው እንደዚህ እንግዲህ end screen እና ካርድ ማስገባት ችለናል። ሌላው ሶስተኛ ነገር ደግሞ ማወቅ ያለባችሁ ምንድነው playlist ነው። Playlist እንግዲህ እዚህ ጋር playlist የሚል አለ። እዚህ ጋር title description ካስገባችሁ በኋላ end screen እና ካርድ እዚህ ጋር አለ፣ playlist ደግሞ እዚህ ጋር አለ ማለት ነው። ስለዚህ playlist ማለት ተደጋጋሚ አንድ የእናንተ viewer የሆነ ቪዲዮአችሁን እያየ ከሆነ በዛ ውስጥ ያሉ playlist ኦች ተከታታይ ይመጡለታል ማለት ነው። ስለዚህ አንዱ እንደጨረሰ ሌላ ይቀጥላል ማለት ነው። ስለዚህ playlist ደግሞ ለማስገባት እዚች ጋር ትመጣላችሁ። Playlist የሚል አለ። እዚች ጋር መጣችሁ ያስመርጣችኋል። እኔ ለምሳሌ Microsoft Word tutorial እና Java tutorial የሚል ሁለት playlist አለ። እኔ አሁን ለምሳሌ እዚህ ጋር ላስገባው ካልሁኝ ማይክሮሶፍት ላይ click ሳደርገው ይሄ ቪዲዮ የት ጋር ይገባል? እዚህ ውስጥ ይገባል። እዚህ ጋር መጥቼ done ስለው አሁን ያያችሁት ቪዲዮ እዚህ ውስጥ አምጥቶ ያስገባዋል ማለት ነው። Microsoft tutorial የሚለው ውስጥ ያስገባልኛል። ስለዚህ ሶስት ነገር ማወቅ ያለባችሁ እነዚህ ነገሮች ናቸው። ቻናሌን like እና subscribe እያደረጋችሁ የቻናሌ ቤተሰቦች እንድትሆኑ ጠይቃለሁ። Thank you.